እንግዲህ ስለ ሀይሚዬ የሚያሳዝን ታሪክ በ12 ዓመቷ እንግዲህ ወደ ቡታጅራ እንደመጣችና የሌላ ሀገር ሰው እንደሆነች የሚያሳዝን ታሪክ እንግዲህ አወራለሁ እንዳለችው አፈነዳችው ማለት ነው። የተንቢ በጣም አጥፍታለች። የማይወራ ነገር በሚዲያ ላይ ማንጸባረቋ ለሰሚው ቪዲዮ እየሰራንበት ነው። ልባችንን ብታሳዝነንም ማለት ነው። ግን ለሀይሚ በጣም ቁስል ነው፣ ቁስል ነው፣ reality ውን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቤት ቻናል ተከታታዮች እህት ወንድሞቼ፣ እንግዲህ እዚህ time ላይ እኔ ጋር voice አለ፣ የልጆች voice ድምፄን over ነው የማደርገው። አንዳንዴ ውዶቼ ስለ ሀይሚ ታሪክ የተናገረችው በጣም ያሳዝናል። የተንቢ አጥፍታለች። አንዳንዴ ደግሞ እውነቱን እውነታን ያው ስለተናገረችን መልካም ነው እና በጣም ነው የሚያሳዝነው። ግን ለምን መሰላችሁ? እኔ አንዳንዴ ራሴን ጠይቃለሁ። ለምን ሀይሚዬ በዚህ እድሜዋ እንዴት ነው እላለሁ። Reality ውን እኛ ስደት ላይ ካልመጣን በስተቀር እናታችን ቤት ሆነን እኛ ተከራይቶ መኖር ምናምን አታ ወንድሞቼ ግቢ ውስጥ ነው service ቤት የሚሰራላቸው እንጂ ከቤት ውጭ ሰው እንዴት አገር ለቆ ይከራያል? እና በጣም ብዙዎቻቸውን ጥያቄ ይሆንባቸዋል። ብዙዎቻቸውን ይቅርታ፣ እኔ ጋር ያው ብርድም ስለሆነ አስም ያለባቸው ልጆችም አሉ እና ውዶቼ ማለት ነው ብዙዎቻችሁ ጥያቄ ነው የሚሆንባቸው። እኔም ጥያቄ የሆንብኝ ነበር የሆነ ሰዓት ላይ፣ ግን የሆነ ሰው ነገረኝ ማለት ነው። እና አንድ ሴት ልጅ ተከራይታ ስትኖር እንደዚሁም everyday የምሰራው ቪዲዮዎች የሚያሳዝን ነው። የእኛ ፍልቅልቅ የምንወዳት፣ እኔ በጣም እየወደድኳት ነው። Reality ነው የምነግራችሁ። እና የምታሳዝናት እንዲህ አብርሽ ለምንድን ነው አጠገቡ የማይሆነው? ለምንድን ነው እንደዚህ የምንለው ነገር አለ ማለት ነው፣ ብዙዎቻችንም ማለት ነው። እና እንግዲህ ሀይሚ ያው በልጅነቷ እንደመጣች፣ ሌላው ደግሞ ከሳች ምናምን ላለችው ሁላችንም በልጅ እያለን ዱባ ነን፣ ከዛን እንከሳለን። ይሄ ያለ ነው። ስለ መክሳቷም እኔም እል ነበር፣ ቪዲዮ ሰርቼ ነበር። ይቅርታ እየተቆራረጠ ነው። እኛ ሁላችንም ከሀይሚ ጎን መቆም አለብን፣ ከሀይሚዬ ጋር ማለት ነው። የእኛ ፍልቅልቅ by the way ያኔ ለካስ ይሄ ነገር ነው። ለምን እኔ አንደኛ ነገር ሀይሚዬ ውዴ ማለት ነው ገና ልጅ ነሽ፣ በዛ ላይ ደግሞ በጣም ቆንጆ ነሽ። የኔ voice ማለት ነው። ግን ምንድን ነው ዩቲዩብ ሲቀር ይቀራል። ግን ትምህርትሽ ላይ ጠንክሪ፣ በዩቲዩብሽ ብር እየከፈልሽ ተማሪ፣ እስከ master፣ እስከ ዲግሪ፣ እስከ ዲፕሎም፣ ዲግሪ፣ master እያልሽ ተማሪ ማለት ነው። Smart ልጅ እንድትሆኝ ማለት ነው። ለምን እኔ እንጃ፣ እኔ አንዳንዴ ውዶቼ ማለት ነው እንደዚህ የምትግባቡት ሰው more than ብዙ ጊዜ ለትምህርታችሁ focus አታደርጉም። Reality ነው የምነግራችሁ። ለምን live ላይ ስንዞር ስንሰማ አንድ ትምህርት ተማሪ ትምህርት ለምን አቋረጥሽ የሚል ሰው እኔ አያጋጥመኝም። ያለ መስማት ይሁን I don't know። እና ምንድን ነው ሀይሚዬ አሁን ምንድን ነው መሆን ያለባት? Power power ነው ይሄ ማለት ደውል ነው። ምንም ቢሆን እኔ እንጃ የሰው ልጅ ስትሆኑ ይሄን ያክል ነው ያሰኘ reality ውን አለ። ደግሞ ሌሎች አሉ መልካሞች ማለት ነው። እህቴ ናት እህቴ ናት እስከ መጨረሻው ሰርግ እስከሚድሩ ቤት እስከ መውረስ እኛ የምናውቀው ተናግሬያለሁ በማታ ቪዲዮ ማለት ነው። እና ሀይሚዬ ግን የኔ voice ዛሬ ላይ የምነግርሽ እንደው ለሀይሚ የምታደርሱልኝ ምንድን ነው፣ በትምህርቷ መማር አለባት። ገና ታዳጊ ናት። እንግዲህ ሴት ልጅ ተከራይታ መኖር እኔ ለራሴ ጥያቄ ሆንብኝ ነበር። ይሄ ነገርን ግን ያው ብዙዎቻችን አናውቅም። እና ሌላው ደግሞ ምን አለ መሰላችሁ ውዶቼ ማለት ነው፣ audience ኦች ማለት ነው አንዳንዴ ተረጋጉ ውዶቼ፣ ወደ ራሳችሁ ተመለሱ። በቃ ለምን ሚዲያ ላይ እውነት የሚያወሩት ሰዎች አለ። ከ150% እውነተኛ ነገር የሚያወሩትን ልጥቀስላችሁ። ፋሲካና ኩሩ አበሻ የምትባለው እውነት ነው የሚያወሩት። Reality ነው የምነግራችሁ። ለምን እኔ ሙሉ የቡታጅራ ሰዎች እዚህ ያሉ የቡታጅራ ሰዎች ማለት ከነዛ ዩቲዩበሮች ጋር የተማሩ ናቸው። Reality ነው የምነግራችሁ። እና ኩሩ አበሻ የምትባል እህታችንና ፋሲካ ከሞላ ጎደል እንደኛ አይነቱ ግን አብሶ እንዲህ live ገብታችሁ የምታወሩት አንዳንዴ ያኔ ሰው አትሳደቡ። ለምን እነ ኩሩ በሚያወሩበት ሰዓት ቀንታችሁ ነው ምናምን የምትሉት ነገር አለ። እኛም የቡታጅራ ሰው ናችሁ። ግን ምንድን ነው ትውልድ የሚያበላሽ ቪዲዮ ከሆነ ይፋ መውጣት አለበት። ለምሳሌ እንደ ብሩኬ፣ ይቅርታ፣ እንደ ሙቤ እላለሁ ብዬ እንትን አልኩ። እንደ ሙቤ። ሁለተኛ ነገር ደግሞ ይሄ ወንድ ባል መቀማማት ምናምን ትውልድን የሚያበላሽ ቪዲዮ ሰው አስተያየት ሲሰጥ የቡታጅራ ሰዎች ሆነው እንደነኩሩ ሆነው እንደነኩሩ አይነት አስተያየት ሲሰጡ ትሳደባላችሁ እና ከዛሬ ጀምሮ መሳደብ እንዳሌለባችሁ እርስ በርሳችሁ ማለት ነው። ይሄ voice አንደኛ ለራሴ ጭምር ነው። የሆነ መደማመጥ የሚባል ነገር አለ። By the way እኔ ጋር ድምፅ አለ እና ይቅርታ እንዲህ ምነው ከመቀመጫ የተነሳው የልጅ ድምፅ አለ እዚህ ጋር፣ ያው ታውቃላችሁ የልጆች ሰዓት time ነው። እና ውዶች ምንድነው እርስ በርሳችን አንዳንዴ በቃ ልብ መግዛት አለብን። እኔ፣ አንቺ፣ አንተ ለምን የማናውቀውን ነገር ስለ ራሳችን ብቻ ነው መከራከር ያለብን። ዛሬ ላይ የሀይሚ ታሪክ እንደዚህ ሚዲያ ላይ በመሆኑ በጣም ነው ያዘንኩት። ሀይሚ ደግሞ ምን ያህል ታዝናለች አስቡ። እና አንደኛ ነገር ደግሞ እውነቱን በመናገሯ ደግሞ አንዳንዴ ምንድነው እውነት በመውጣቱ ምን ላይ ነው ጥሩ፣ ሀይሚ በዚህ እድሜዋ ሴት ልጅ እኛ ኢትዮጵያ ውስጥ እኛ አካባቢም ሆነ ኢትዮጵያ ውስጥ ሴት ልጅ ተከራይታ አትኖርም። እናት እና አባት ያላት ሴት ልጅ ተከራይታ አትኖርም። እና ሀይሚዬ ከልብ ነው ያሳዘነችኝ። Reality ውን ነው የምነግራችሁ ማለት ነው። ግን በዚህ አጋጣሚ ደጋግሜ የምናገረው ምንድን ነው፣ ሀይሚዬ መማር አለብሽ። ሀይሚዬ smart መሆን አለብሽ። በብር እየከፈልሽ መማር አለብሽ። ትምህርት ነው የሚያዋጣሽ በዚህ እድሜሽ ማለት ነው። የእኔ ስቀቅን ስቅቅ ብላለች ወላሂን። እና የተንቢ ደግሞ አቁሚ። የተንቢ ማውራት ያለብሽ ሶስት አራት እንደ ሙቤ አይነት ሁሉንም ማውጣት አለብሽ። እውነታው መውጣት አለብን። ለምን አስተማሪ ነገር ነው ማስተላለፍ ያለባቸው። እኛ ስናወራ ቅናት ነው ይሉናል። ስለዚህ ገና የቡታጅራ ውሸት ይወጣል ማለት ነው። ገባችሁ? የሀይሚ ነገር ያሳዝናል፣ ሁላችንንም አሳዝኖናል። ገባችሁ? ከዛን ወዲያ ግን ውሸቶች አሉ። ውሸቶቹን ትሰማላችሁ። Okay፣ ሀይሚ እዛው እህት አላት። ገባችሁ? ስለዛ የቡታጅራ ልጅ ሲጀምር አይደለችም። በወ ነው የሚጀምሩት። ጨርሱት። እና ሌላው ደግሞ የመዳም ቅመሞች ማለት ነው፣ በአንድ ምላስ ሶስት አራት አታውሩ። ኩሩ ስትሳደቡ ነበራችሁ ብዙዎቻችሁ ማለት ነው። ዛሬ ላይ ደግሞ የእኛ ሀገር ልጅ ናት ብላችሁ ታወራላችሁ ሀገሯን። ያኔ ማን ያለው የአብርሽ እህት ናት፣ የአብርሽ እህት ናት ብላችሁ live ገብታችሁ ስትለባለቡ ነበር ኩሩን ስትሳደቡ። ዛሬ ደግሞ በአንድ ምላስ ሶስት አራት፣ አንዳንድ ለ audience ም think አድርጉ ማለት ነው። ሰው ሆኖ የማይሳሳት የለም። አስቡ። ሀይሚዬ ታሳዝናለች። እኔ ከሀይሚ ጎን ነኝ ሁሌም ማለት ነው። ሀይሚዬ smart ነሽ፣ ሀይሚዬ ጀግና ነሽ፣ ሀይሚዬ ሁላችንም ነሽ እንደ ሩታዬ ማለት ነው። ስለዚህ ሀይሚዬ በርቺ፣ ሁሌም ወደፊት። ስንት የሚወራ ነገር አለ እኮ የተንቢ፣ ስንት እኛ የምናውቀው የሚወራ ነገር አለ ማለት ነው። ስንት ማለት ነው ትውልድን የሚያበላሽ ነገር ግልጽ አድርግሽ እሱን እንደማስረዳት ስለዚች ምስኪን ህይወት ታሪክ ምን አስወራሽ? ምን አስወራሽ እንዴ? ትውልድን የሚያበላሽ እዛ ቡታጅራ ውስጥ በጣም ጌሽ ነው ያሉት። ገባሽ? እኛ ካወራን ግን ዩቲዩባችሁ እንዲህ ብሎ አታ የመዳም ቅመም መዳም ቅመም ላይ እንዴት ትቀናለች? ለምን እኛ የተስተካከለ ደሞዝ አለን፣ ወልደን ልጅ እያሳደግን ነው፣ ሶስት ሁለት life እየኖርን ለምን እንደዚህ አይነት ነገር ስናወራ ያኔ ማለት ነው ያኔ ስናወራ ዩቲዩባችን ሳያስጠላን በፊት በዋና የቻናሌ ሳወራ እይታው 1000 ነው፣ like ኡ 10 ነው፣ ይሳደባሉ። ስለዚህ የተንቢ ቀጥይበት። እንደዚህ አይነት ምስጢር ግን ስለ ሀይሚ አታውሪ። በቃ ስለ አንዳንድ ነገር አታውሪ። የሚወራና የማይወራውን እወቂ ማለት ነው።